ይህን ሰውዬ ነው የላከች። ከዛ ውጭ ሀብታሙ አልጋ ላይም ሆኖ ተኝቶም የላከችልኝ የለም።
እኮ እሺ ናርዲ፣ አሁን እናንተ ምንድን ነው አሁን እኮ እናንተ ራሳችሁ እኮ የመጣችሁበት ነገር አልገባኝም። ና ማለት ሀብታሙ ወይ ኬኳ ሀብታሙ okay፣ እሷ dialysis ም እያደረገች ሆስፒታል ሙና ፎቶ አላት። ግን አሁን እናንተ እርግጠኛ ያልሆናችሁትን ነገር እኮ አሁን ናርድዬ ሀብታሙ አልሰጣትም ብለሽ በግልጽ ንገሪኝ። በቃ ሀብታሙ ወይ ለሌላ ሰው ኩላሊቱን ሸጠ ብላችሁ ንገሩን። ግልጽ የሆነ ነገር ተናገሩ። የምን መሸፋፈን ነው?
ለሩሃማ ሀብታሙ እንደሰጣት ለእኛ መናገር ያልፈለገችው እሷ ስለከፈለች ነው ብዬ ነው የማስበው።
እንዴ በዚህ ደረጃ ይሄን ያህል ክብሯን የሚነካ፣ በህመሟ ላይ ህመም የሚጨምር፣ ውርደት እየተሰደበች፣ ብዙ ነገር እየተባለ፣ የሴት ጭራቅ እየተባለች ብዙ ነገር ችላ አትቀመጥም። ሀብታሙ
ለምን እንደሆነ ታውቂያለሽ? እኔ እኮ አውርቻታለሁ ከአንድ ሳምንት በፊት፣ record አለኝ። Famous አረጉኝ፣ አሁን ወደ ቢዝነስ ገባው ነው እኮ የምትለው። አሁን ታዋቂ ሆኛለሁ፣ ማስታወቂያዎች መጥተውልኛል። አሁን የጥርስ ስራዎች መጥተውልኛል። ከ70,000 ብር ወደ 150,000 ብር። እስቲ ማስታወቂያ ያሰሯትን ሰዎች ምን ያህል ተከፈላት የሚለውን አሁን የመጣልኝን እድል ወደ ቢዝነስ ልቀይረው የምትል ልጅ እኮ ነች።
እሱ ስህተት የለውም ናርዲ። እኔ በዚህ ይቅርታ አድርጊልኝ፣ በዚህ ለምን መጣ ቢዝነሱ ምናምን አልላችሁም።
ቢዝነሱ ግድ መምጣት አለበት። ግን ለምሳሌ ልዬማ ከህዝብ የተሰበሰበ ብር ገንዘብ ኩላሊቱን ገዝታበት እንኳን ከሆነ ይህን ያህል ድራማ መስራት አይጠበቅባትም ማለት ነው።
ትስራ።
በእሷ ምክንያት እኮ ብዙ የሚረዱ ሰዎች ሳይረዱ በቃ አሁን መታመን እውነት
አሁን እኮ ናርዲ፣ አሁንም እኔ እየነገርኳችሁ ያለሁት ነገር አንድ ነገር አለ። ይቺ ልጅ እውነት ኩላሊት በሽተኛ ናት። ኩላሊቷን አስለውጣለች። ብሩ በእርዳታ ተሰበሰበላት። አሁን የእናንተ topic ምንድን ነው? ለምን በእርዳታ ብር ነው የታከምኩት ወይም ብር ኩላሊት የገዛሁት አላልሽም ነው ወይንስ ለምንድን ነው የሀብታሙ አይደለም የሌላ ሰው ነው ኩላሊቱ? ዋና point ኡ እኮ ይቺ ልጅ ኩላሊት የምትገዛበት ገንዘብ ነበር አይደል ያስፈለገው? ብሩን የሰበሰባችሁት ለኩላሊቱ አይደለም?
ልዬ በኢትዮጵያ ህገ መንግስት
ይሄ እኮ ወንጀል እኮ ነው ሊያ። ይሄ ወንጀል መሆኑ አታውቂም እንዴ? ለወንጀልማ ያው ተባባሪ አንሆንም።
ወንጀል አይደለም።
አንድ ወር ደሞዛችንን ነው የሰጠነው
እየተናገርኩ ያለሁትን ነገር አዳምጪ ማሪ። እኔ እንደዛ ወንጀል ምናምን የሚለው ነገር
እያልሽ ነው። ከገዛ እኛ እንድትገዛ ሳይሆን እናቷ ስላሳዘኑን የአንድ ወር ደሞዜን እኔ ሰጥቻለሁ። ይሄ እኮ ወንጀልን ተባበርሽ ማለትሽ ነው።
ወንጀልን ተባበራችሁ
እዚህ ጋር እናስብ፣ እያሰብን እናውራ።
የኔ እህት እንደሱ አይደለም። አሁን እኔ topic ኣችሁ መታችሁ የምትነጋገሩበት ነገር real ሀብታሙ ኩላሊቱን አልሰጣትም ብላችሁ ወይ አሳውቁን። ካልሆነ ግን መታችሁ
አይደለም። ይኸውልሽ ሊያ sorry፣ አሁን እዚህ ጋር ላስቆማችሁ ማለት አሁን የገባንበት ምክንያት እዚህ ጋር ለምን ገባችሁ የሚለው ጥያቄ ብዙ ጥያቄ እየቀረቡ ስለሆነ ነው፣ እየቀረበ ያለ ነገር ስለሆነ ነው። ለምሳሌ ሩሃማን እንዳስተባበረና መጀመሪያ ላይ ወደዚህ group እንዳመጣት ሰው ናርዲ በጣም ብዙ ጥያቄዎች ሲመጡባት ነው ያለው እየመጣ ይህን ነገር እያወቅሽ ለምንድን ነው ዝም የምትይው የሚሉ በጣም ብዙ ጥያቄዎች ስላሉ በእሷ ጉዳይ ላይ መልስ ስላልሰጠች መልስ እንዲሰጡን እያነጋገርናቸው ነው የነበረው ሀብታሙንም ሩሃማንም። እና ከዛሬ ነገ እንገባለን፣ እንናገራለን፣ እንገባለን፣ እኛ ጋር ያለውን እውነት እንናገራለን እያሉ ቆይተዋል። ትላንትና ሀብታሙንም ሩሃማንም በ group አውርቻቸዋለሁ። Group ላይ call ላይ አድርጌ አብሬ ሁለቱንም አውርቻቸዋለሁ። ሁለቱም አለን የሚሉትን እውነት እንዲናገሩ፣ አለበለዛ ግን ጉዳዩ ወደ ሕግ የሚያስኬድ ስለሆነ ወንጀል ነክም የሚያስመስሉ ብዙ ነገሮች ስላሉ ኑና clear አድርጉ ብያቸዋለሁ። ዛሬም ሩሃማ እሺ ብላኝ ነበር፣ ግን ይኸው አልመጣችም። በራሷ ቤት ላይ ናት። ከዛ angle ነው እንጂ አሁን እኛ መጣነው እንትን ለማድረግ ሳይሆን just የተጠየቅነውን ጥያቄ clear ለማድረግ እና የእሷን አጀንዳ ለመዝጋት ነው። ሌላ ታሪክ የለውም።
ግን ይቅርታ አድርጉልኝና አሁን ወንጀል ላይ ምናምን ምናምን የሚባለውን ይቅርታ አድርጉልኝና መጀመሪያም ስህተት ሰርታችኋል። ምክንያቱም ሁለት አይነት መታወቂያ ስታዩ እዛ ጋር ወንጀል እዛ ጋር ራሱን የቻለ ወንጀል ነው። ሁለተኛው ደግሞ ሌላ ጥያቄ ደግሞ ምንድን ነው እንትን ተሲ social media ው ላይ ያው ተሲ ነው በሰይፉ ፋንታሁን ላይ ይዟት የሄደው።
ተሲ ባያየው ኑሮ ይህን ሁሉ ጉድ እኛ አናይም ነበረ። ስለ እውነት እናውራ ከተባለ ያው ተሲ እሷን እዛ ይዞ ሄደ። ከዛ ሀብታሙ ቲክቶክ ላይ መጥቶ የራሱን ተናገረ። ከዛ በኋላ ነው ሁላችንም እንደዚህ ልንሆን የቻልነው። ስለዚህ ተሲ እዛ social media ላይ ይዟት ሰይፉ ላይ ሲሄድ ለምንድን ነው እናንተም በመጀመሪያ ተሲ አብሯችሁ እንደረዳ ያው ሀቅ ነው፣ ማንም ያውቃል። ስለዚህ ተሲ እዛ ቦታ ላይ ከመሄዱ በፊት ከእናንተ ጋር ለምን አልተወያየም? ከተወያየስ ለምንድን ነው እውነታውን እዛ ጋር ይዞ ያልቀረበው? ከዛ በኋላ ደግሞ እሱ እንኳን ያንን ነገር ባያደርግ ራሱ እናንተ መታችሁ የተፈጠረው ይሄ ይሄ ነው፣ ይቅርታ አድርጊልኝና አውቃለሁ አንቺ እንደ ወንድምና እንደ እህት ነበር የምትተያዩት በጊዜው። ያ ቢኖርም አንዳንዴ እውነታ የሚባል ነገር እስካለች እጃችሁ ላይ ድረስ ተስ ይዞ የቀረበው ሰይፉ ፋንታሁን ላይ ይሄ ነው። ነገር ግን ዋናው ነገር ደግሞ እኛ በምናውቀው መሰረት ብር የሰበሰብነውም
ማለት ነው።
ናርዲ በጣም ይቅርታ፣ እኔ አሁንም እየዞረብኝ ነው። ለምን እንደሆነ ልንገርሽ። ቆይ አንድ ልንገርሽ እና ማለት ነው አሁን በግልጽ እኔ ይቅርታ፣ ሌላውን በደንብ ለወደፊት ልናወራ እንችላለን። ይሄ ኩላሊት ተጭበርብሯል አልተጭበረበረም ምልሽ በሆኑ መረጃዎች እንድትነግሪኝ። ይሄ ኩላሊት ተጭበርብሯል አልተጭበረበረም?
ተጭበርብሯል። መረጃ ልክልሃለሁ።
Okay በቃ አሁን ኩላሊቱ ከተጭበረበረ አንቺ እርግጠኛ ሆነሽ ነው የምትናገሪው ነገር።
እናገራለሁ። አይደለም የሚል ካለ ካለኝ መረጃ ጋር ይክሰሰኝ። ለምን ዝም ስላልኩኝ ተባባሪ ነው የሆንኩት።
Okay ስለዚህ ኩላሊቱ የሩሃማና የሀብታሙ ኩላሊት የተጭበረበረ ነው የሚባል ታሪክ የለውም። ብዙ ድራማ አለው ራሱን የቻለ። እንደዛ ከሆነ simple ነው በቃ። እንደዛ ከሆነ አሁን እኮ እያንዳንዱ ሰው መጠየቅ ይጀምራል። አንደኛ እንደኔ የምጠይቀው document ለምን እንደምጠይቅ መሰለሽ? Public ስለሆነ ነው እንጂ እኔ የመጠየቅ መብት እንትን ስላለኝ አለ እነሱም ግዴታ ስላለባቸው አይደለም። Public ስለመጡ ነው፣ ከህዝቡ ስለተዋጣ ነው። ይሄም የድራማውን ኩላሊት ከህዝቡ ስለሄደ ብሩ ገባሽ? ብዙ ለቅሶ ነበረው፣ ብዙ ትወና ነበረው፣ part ነበረው። ገብቶሻል? ብዙ ሰው ቁጭ ብሎ ገንዘቡን አውጥቷል፣ ጊዜውን አባክኗል። ያለቀሰ አለ፣ በቤተሰብ ደረጃ የደረሰ አለ። ይሄ ትንሽ damage አለ። ስለዚህ አንደኛ ኩላሊት ሲሰጥ የሆነ ሆስፒታል መቼም ጓሮ ላይ የቅርጫ በሬ አይደለም። ጓሮ ገብተው እንደዚህ በለት በለት አያደርጉት። ሆስፒታል አለው። ሆስፒታሉ ላይ document ኦች አሉ። ኩላሊት ለመሰጠቱ ሕክምና ክትትሉ፣ ሁሉ ነገር የሐኪም እኮ ደብዳቤ አለው አይደል? እንደ ሪፈራል የሚጻፍ ኩላሊት መቀየር አለበት የሚባል
Document ኦች ከኢትዮጵያ ሲያወጡ ልከውልናል።
Okay አንደኛ እሱን ማለት ነው። ገብቶሻል አይደል? ሁለተኛ እሱ እንኳን የሆነ ነገር ብትይ ከእሱ ብታመልጪ ደግሞ ክፍያዎች የተፈጸሙበት አለ። ሌላው ማታመልጭ ክፍያ የተፈጸመበት because ብዙ ብር ነው። ለክፍያ የተፈጸመበት ለሆስፒታሎች የተከፈሉት ለሐኪሞች የተከፈሉ ደረሰኝ ይኖራል። ሁለት ገባሽ? ሶስተኛ ከማን ነው ኩላሊት የተወሰደው? ምናልባት ለምን እንደምን ታውቂያለሽ? ኩላሊት even ለ third person ለሌላ ሰውም ተፈጽሞ ከሆነ ኩላሊቱ በእውነት ተስተካክሎም ከሆነ ተቀይሮም ከሆነ ግን ለሆነ ሰው በእነሱ ስም ተቀይሮም ከሆነ ብዬ ስለምፈራ፣ ስለዚህ ኩላሊቱ ለማን የተቀየረው ሰው ማስረጃ አለው። ኩላሊት ሲሰጥ physically ም ሊሆን ይችላል በ document ገባሻል። አራተኛ ነገር እዚህ የኩላሊት ድራማ ላይ የተሳተፉ ሰዎች ተጠያቂ ነው የሚሆኑት፣ ማንም ይሁን ማንም። ገብቶሻል። ለምን ትላንት ይሰደብ ነበር ሰው። ለምሳሌ ይሄ ነገር አላማረኝም የሚል ዝም በል ምቀኛ ስለሚባል የሰጠውን ብዙ ነገር ተብሎ ተለምኖ ምናምን አስለቅሶ ምናምን ይሄ ነገር ስላለ እንደዛ ግልጽ ከተደረገ እንግዲህ ህዝቤ ፍርዱን ራሱ ይፈርዳል። የራሱ ብር ስለሆነ እንደፈለገ አድርጎ መጠየቅ ይችላል። እንደፈለገ አድርጎ ማንም የሚሰጠው ብር ዝም ብሎ ከመንገድ ላይ አምጥቶት አይደለም፣ ላቡን ነው እየሰጠ ያለው። እኛ ስንናገር የነበረው ነው። ብዙ trick አለ ስንባል ምቀኛ ስንባል አልነበረ? ድራማዎች ስለሚገቡ ነው የምናገረው። የምታስታውሺ ከሆነ እዚሁ ነው ልንገርሽ ናርዲ፣ አንዴ ስለ እርዳታ ሳወራ በከፊል አውርተን እኔና አንቺ ተግባባል። እኔ ስናገር ደብሯችሁ ነበር። እኔ mention አላረኩም አየለ በቀለ ብዬ ሌባ ስል አቤት የሚል ሰው አልወድም። እኔ ሌባ አለ እርዳታ ላይ ስል አቤት አቤት የሚሉ ሰዎች መጡ፣ ሲጮሁ ጀመረ። ልክ ጸበል እንደተረጨበት ሰው ገባሽ? የዛኔ ተነጋግረን እኔ ናርዲ አንቺ ስራሽን ነው የምትሰሪው፣ እኔ የተናገርኩት ሌሎች ሌቦችን ነው ስል አንደኛው የምታስታውሺው ተሲ ነበር ሲከራከር የነበረው ለሌቦች አንደኛ ጠበቃ እርዳታ ላይ አንደኛ። ስለዚህ እንዲህ ችግሮች ካሉ መነገር አለበት ነው የምለው። አመሰግናለሁ።